ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳባ ኢቲዩ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ብዝት ይበል ሁላችሁም። ዛሬ ደግሞ እንግዲህ መልካም መልካም መረጃ ከወደ ቤሩት ነው። እጅግ በጣም ደስ ይላልኝ። ከዚህ በፊት እንግዲህ በቤሩት የምትኖሩ እህቶች እጅግ በጣም ብዙ ስቃዩን የምታሳልፉና እንዲሁም ደግሞ ወደ ሀገራችሁ ለመግባት ያቃታችሁ እጅግ በጣም ብዙ በርካታ ልጆች አላችሁ። እንግዲህ በውጭ የምትሰሩ፣ የመኖሪያ ፈቃድ የሌላችሁ፣ ያለምንም መኖሪያ ፈቃድ የምትሰሩ ልጆች ማለት ነው። ነገር ግን ወደ ሀገራችሁ ለመግባት እጅግ በጣም ፈታኝ በሆነ ነገር ያላችሁና ሁላችሁም በተለይ በውስጥ መስመር እንግዲህ ገብታችሁ የምታናገሩኝ እጅግ በርካታ ልጆች አላችሁ። ከዚህ በፊት ምዝገባ ተጀምሮ እንግዲህ አንዴ አራት፣ አንዴ ሶስት፣ አንዴ 10፣ አንዴ 36 ሰዎች ተመዝግበው ወደ ሀገራቸው እንደተስተናገዱ እናያውቀናለኝ። ነገር ግን የዛሬው እጅግ እጅግ በጣም ደስ የሚልና በማይታመን መልኩ በአንድ ጊዜ የ403 ልጆች አውጥተዋልኝ። እንግዲህ 403 ዜጎቻችን ወደ ሀገራቸው ይገባሉ ማለት ነው። እጅግ በጣም እጅግ እጅግ በጣም ደስ ይላልኝ። እንግዲህ 2 ቀን ሆኖታልኝ ይሄ መረጃ ከወጣ እና እጅግ እጅግ በጣም ደስ ይላልኝ፣ በጣም ደስ ይላልኝ። እንዲሁም ደግሞ በቅርብ የተመዘገባችሁ አሁንም ለእናንተ እድሉን እንደሚደርሳችሁ ነው። ነገር ግን እዚህ ጋር ያስተዋልኩትና የተመለከትኩት ነገር ቢኖር በውስጥም እንዳደረሳችሁኝ ትንሽ ቢቆዩ 3 ወርና 4 ወር እድል ቢሰጡን የትኬት እንኳን ብር የለንም ያላችሁ ልጆች አላችሁ። አንዳንዶቻችሁ ደግሞ አንድ ቀን መታገስ አንችልም እና ወደ ሀገራችን መግባት ነው የምንፈልገው፣ እንደው ስለ ቤሩት መላ በሉን፣ ቤሩቶች በጣም የተሰቃየን ነው ያላችሁ ልጆች አላችሁና እንግዲህ እናንተ ወደ ሀገራችሁ ትገባላችሁ ማለት ነው። እጅግ በጣም ደስ ይላልኝ። እዚህ ጋር ዝርዝር መረጃዎችን፣ የተላለፉትን ዝርዝር መረጃዎች፣ የወጡትን መረጃዎች አንድ ባንድ ነግራችሁና እንዲሁም ደግሞ ወደ ስም ዝርዝሩ እጅግ በጣም ብዙዎች ናችሁና እየከፈልኩ እየከፈልኩ ነው ስማችሁን እዚህ ጋር የማሳያችሁ። እናንተ ወደ ኋላ ወደፊት እያደረጋችሁ ቪዲዮን ታዩታላችሁ ማለት ነው። ቀጥታ ዝርዝር ነገሮችን አንብብላችሁና ቀጥታ ስም ዝርዝራችሁን እዚህ ጋር ቪዲዮ አወጣላችኋለሁ፣ ታዩታላችሁ። ወደ መረጃው ከማለፌ በፊት የሳባ ኢቲቲ ቤተሰብ ይሁኑ፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የተለያዩ በአረብ ሀገራትም ሆነ የተለያዩ ወቅታዊ ፈጣን መረጃዎች ደርሷችኋል ማለት ነው። Subscribe ያድርጉ። ቀጥታ አሁን ወደ መረጃው አልፋለሁ። ከዚህ በታች ስማችሁ የተጠቀሰው ዜጎች በመጀመሪያ ዙር ወደ ሀገራችሁ እንድትገቡ ከሊባኖስ መንግስት ፈቃድ የተሰጠ ስለሆነ በቅርብ ዝርዝር መረጃዎች በቆንስላ ጽሕፈት ቤታችን በፌስቡክ ገጽ የምናሳውቅ መሆኑን እንገልጻለን። ወደ ሀገራችሁ ለመሄድ ዝግጅት ስታደርጉ ወይ እንድታደርጉ እናሳስባለን። አንደኛ፣ ይህንን ማሳሰቢያ ብለዋልኝ እዚህ ጋር፣ ይህንን እድል አግኝታችሁ እድሉን ያልተጠቀማችሁ ግለሰቦች የሀገሪቱ መንግስት ሌላ እድል የማይሰጥ መሆኑን ተገንዝባችሁ ለመሄድ ዝግጅት እንድታደርጉ በጥብቅ እናሳስባለን። እንግዲህ እናንተ በተለያዩ ነገሮች ተመዝግባችሁ ነገር ግን በተለያዩ ሳይመቻችላችሁ ቀርቶ ወይንም ብር ሳይኖራችሁ ቀርታችሁ እንግዲህ እድል ቢያመልጣችሁ የሀገሪቱ መንግስት ወይም ደግሞ የቤሩት መንግስት ምንም አይነት ሌላ እድል እንደማይሰጣችሁና ሀገራችሁ መግባት እንደናፈቃችሁ ይቀራል ማለት ነው። እንግዲህ ስለዚህ እባካችሁን መጀመሪያ ለመሄድ ሳትወስኑ አትመዝገቡ፣ ሁለተኛ እድል ስለማታጡ፣ አለበለዛ እድሜ ልካችሁን መኖራችሁ ነው እንግዲህ በሰው ሀገር። ስለዚህ መጀመሪያ ጥንቃቄ ታደርጉ ይገባልኝ። ሁለተኛ፣ ስማችሁ ያልወጣላችሁ በቅርብ የሚወጣ መሆኑን እናሳውቃለን። ዝግጅትም እንድታደርጉ ለማሳሰብ እንወዳለን ይላሉ። ደግሞ በቅርብ የተመዘገባችሁ እናንተም በቅርብ እንደሚወጣላችሁ ነው። እንግዲህ በጣም አሪፍ ነው። እጅግ በጣም መዓት፣ እጅግ በጣም ብዙ ሰው ነው እንግዲህ የተመዘገበው፣ እጅግ በጣም ብዙ ማለት ነው። በነገራችን ላይ እዚህ ጋር ማለት ነው የተመዘገበው ሰው ብዛት እንግዲህ 403 ነው። እጅግ በጣም ይገርማልኝ። ከዚህ በፊት የተመዘገበው ሰው ስንት እንደው ታውቃላችሁ? ሶስት፣ አንድ ጊዜ ሶስት፣ አንድ ጊዜ አራት፣ አንድ ጊዜ ሁለት፣ አንድ ጊዜ 10፣ አንድ ጊዜ 36 ሰው ማለት ነው። እንግዲህ እነዛን መረጃዎች ሁሉንም በአንድ ላይ አድርጌ ከዚህ በፊት አቅርቤያለሁ። ነገር ግን እንግዲህ እነዚህን 403 ሰዎች ስማቸውን ዘርዝሬ ስለማልዘልቀው የማደርገው ምንድን ነው፣ እናንተ እዚህ ጋር ታዩታላችሁ። የራሳችሁን ስም አንድ ባንድ አቀርብላችሁና እዚህ ጋር የራሳችሁን ስም ታያላችሁ ማለት ነው። እንግዲህ እንደምታዩት ከመጀመሪያ ከአንድ ጀምሮ ስማችሁ ይኸው ከ1 እስከ 22 እንደዚህ ስማችሁ ይታያልኝ። ስለዚህ እናንተ ቪዲዮውን ወደኋላ ወደፊት እያረጋችሁ እዚህ ጋር ስማችሁን ፈልጉ።
የራሳችሁን ስም ፈልጋችሁ ታገኛላችሁ ማለት ነው። ከዛ በኋላ ደግሞ ከ22 ጀምሮ አሳያችኋለሁ። ከዚህ ጋር ደግሞ ከ22 እስከ 43 ስማችሁ እንደዚህ ይታያለኝ። ስለዚህ እናንተ ቪዲዮውን ወደ ኋላ ወደፊት ወደ ኋላ ወደፊት እያደረጋችሁ የራሳችሁን ስም ፈልጋችሁ እዚህ ጋር ታገኛላችሁ ማለት ነው። በእርግጥ ይሄን መረጃ ከወጣ እንግዲህ 2 ቀን ሆኖታለኝ። በ4 ነው የወጣው፣ ዛሬ 6 ነው። እንግዲህ ደግሞ ከ44 ጀምራችሁ እስከ 65 እዚህ ጋር ይታያለኝ ስማችሁ ማለት ነው። ከ45፣ I mean ከ44 ጀምራችሁ እስከ 65 ደግሞ እዚህ ጋር ስማችሁ አለ። ስለዚህ እናንተ ቪዲዮውን ከፍና ዝቅ እያደረጋችሁ እዩት። ከ65 ጀምሮ ደግሞ እስከ 86 እዚህ ጋር ይታያለኝ ስማችሁ እንደምታዩትኝ እዚህ ጋር 65 መጨረሻ 86 ማለት ነው። አሁን ደግሞ ከ86 እስከ 107 ድረስ እዚህ ጋር ቤተልሔም ናት መጨረሻዋ ማለት ነው። እስከ 107፣ ከ107 እስከ I mean ከ108 እስከ 129 ደግሞ ፍቅር እዚህ ጋር ይኸው እስከ መጨረሻ ማለት ነው። እዚህ ጋር ደግሞ ከ130 እስከ 151 ይኸው ትዕግስት፣ እስከ 150 ትዕግስት። እዚህ ጋር ደግሞ ከ151 እስከ 172 በሪሁን፣ በሪሁን ወዳጅ ጌቱ እስከ በሪሁን እዚህ ጋር ይኸውላችሁ። እዚህ ጋር ደግሞ ከ172 እስከ 193 እዚህ ጋር እንደምታዩት ከ172 እስከ 193 ስማችሁ ይኸው። እናንተ አሁንም እንዳልኳችሁ ቪዲዮን ከፍና ዝቅ ከፍና ዝቅ እያደረጋችሁ ወደ ኋላ ወደፊት እየመለሳችሁ ስማችሁን ታገኛላችሁ ማለት ነው። ሌላው ደግሞ ከ193 እስከ 215፣ ከ193 እስከ 214 እዚህ ጋር ትንሽ ተቆርጦብኛል። እስከ ስነየው እዚህ ጋር ታገኛታላችሁ ማለት ነው። ታገኛላችሁ ከ115 እስከ 136 እስከ እናት ነሽ ማለት ነው። እንግዲህ ከአስናቁ እስከ እናት ነሽ እዚህ ጋር ይኸው። ቀጣይ ደግሞ ከ137 እስከ 100 እስከ 2፣ I mean ከ230 ከ237 እስከ 258 እዚህ ጋር አስናቁ መጨረሻዋ ከሮዛ እስከ አስናቁ ማለት ነው። ቀጣይ ደግሞ ከ258 እዚህ ጋር ከ258 እስከ 278 እዚህ ጋር ስማችሁ ይታያል ማለት ነው። ቀጣይ ደግሞ ከ297 እስከ 399፣ አይዋ ከ279 እስከ 300 እዚህ ጋር እንደምታዩት ማለት ነው። እስከ ኢየሩሳሌም፣ እስከ ማራለም እስከ ኢየሩሳሌም። እዚህ ጋር ደግሞ ከ301 እስከ 322፣ ከ301 እስከ 322 እዚህ ጋር ስማችሁ አለ። እዚህ ጋር ቪዲዮውን ወደ ኋላ ወደፊት እያደረጋችሁ ስማችሁን እዩ እዚህ ጋር። ቀጣይ ደግሞ ከ323 እስከ 345፣ ከ323 እስከ 344 ስለሚቆረጥ እስከ 44 ይሁን፣ እስከ ርብቃ ማለት ነው። ሌላው ደግሞ ርብቃ፣ ሌላው ደግሞ ከ345 እስከ 366፣ ከ345 እስከ 366 ያላችሁ ደግሞ ስማችሁ እዚህ ጋር ይኸው ማለት ነው። እንደተለመደው ወደ ኋላ ወደፊት እያደረጋችሁ እዩት። ከ366 እስከ 387 ደግሞ እስከ ፋጡማ ማለት ነው። ከጌቱ እስከ ፋጡማ እዚህ ጋር ስማችሁ እንደሚታየው እዚህ ጋር አለ። የመጨረሻው ከ387 እስከ 403 ማለት ነው። እዚህ ጋር እንደምታዩት እንግዲህ ስማችሁ በዚህ መልኩ አለ ማለት ነው። እና ቪዲዮን ወደ ኋላ ወደፊት ወደ ኋላ ወደፊት እያደረጋችሁ ስማችሁን ፈልጋችሁ እናንተ እንግዲህ ወደ ሀገራችሁ ትሄዳላችሁ ማለት ነው። በዚህ አጋጣሚ እንኳን ደስ አላችሁ፣ እንኳን ደስ እንኳን ደስ አላችሁ ብያለሁ። በእውነት መቼ ነው የሚሄደው? መቼ ነው የምንሄደው? በቃ ከዚህ በፊት ባቀረብኩት እኛስ መቼ ነው የሚደርሰን ያላችሁ እጅግ በጣም በውስጥ መስመር ስጠይቁኝ የነበሩ ልጆች ነበራችሁና እንኳን ደስ አላችሁ ብያለሁ። እንግዲህ በዚህ መልኩ ስማችሁን እያያችሁ ሁላችሁም እዚህ ጋር ስም ዝርዝራችሁ ስላለ እናንተ። ሌላው የብዙዎቻችሁ ችግር የሆነው ደግሞ የቤሩት መዳሞች እጅግ በጣም መጥፎዎች እንደሆኑና ብዙ እህቶቻችን እየሞቱ ከፎቅ እየተወረወሩ እንዲሁም ደግሞ በስለታማ ነገሮች እየተገደሉ እንዳሉ ነው ብዙዎቻችሁ ስጋት የሆነባችሁና ብዙዎቻችሁ እውነት እያለቀሳችሁ ያላችሁ። እንደዚህ በቤሩት እንደዚህ ሆነ፣ በቤሩት እንደዚህ ሆነ የሚባል ነገር አለ። ነገር ግን አብዛኛው ጥቁር ኢትዮጵያዊ አይደለም፣ ሁሉም ጥቁሮች አሉ። ግን እኛ ብቻ አይደለም ጥቁሮችና ኢትዮጵያዊ ነው ተብሎ መረጃ እስካልወጣ ድረስ አትደንግጡ። ባያችሁት ቪዲዮ ሁሉ ልባችሁ አይረበሽ፣ አርፋችሁ ስራችሁን ስሩ። ሌላው ደግሞ የሁላችሁም ጥያቄ የሆነው ለምንድን ደሞዝ የማይጨመርልን? እጅግ በጣም በትንሽ ደሞዝ በ150 ዶላር በጣም እጅግ በጣም ፈታኝ የሆኑ ስራዎችን እየሰራን ነው። በዛ ላይ እንግልት አለብን፣ ስቃይ አለብን፣ ስራ ይበዛብናል እያላችሁ ሁላችሁም እየጮኋችሁ ነው። እንግዲህ ከዚህ በፊት የዛሬ 4 ቀን ኤምባሲዎች ይህንን ገለጻ አድርገው ነበረ፣ እንዲታይ አድርገውት ነበር። ነገር ግን እስካሁን ድረስ ከመንግስትም ሆነ ከበላይ አካል የደሞዝ ጭማሪ ወይም ማስተካከያ የተደረገ ነገር የለም። እንግዲህ የደሞዝ ጭማሪ ወይም ደግሞ ማስተካከያ እንዲ የተለያዩ ወደ ቤሩት ወይም የተለያዩ every አረብ ሀገራት መረጃ ሲወጡ እየተከታተልኩ የማደርሳችሁ ይሆናል ማለት ነው። እንግዲህ ለዛሬ ያለኝ መረጃ ይሄንን ይመስላልኝ። በድጋሚ ለመሄድ የተዘጋጃችሁ ልጆች እንግዲህ በዚህ መልኩ እድል አግኝታችሁ ወደ ሀገራችሁ ለመሄድ ያሰባችሁ እንግዲህ መልካም ብያለሁ። እንኳን ደስ አላችሁ በድጋሚ። አሁንም ቢሆን ትንሽ ወር፣ አንድ 3 ወር፣ 4 ወር ምናምን ይስጡ ነው የምትሉ ልጆች መጀመሪያ ካልተመዘገባችሁ አሁን መስራት ትችላላችሁ። ከተመዘገባችሁ ግን አትችሉም፣ ድጋሚ እድሉን የሀገሪቱ መንግስት ስለማይሰጣችሁ ማለት ነው። ስለዚህ ጥንቃቄ አድርጉ። ይህንን ቪዲዮ share እያረጋችሁ ለጓደኞቻችሁ አድርሱልኝ። ለምን እዚህ ጋር ስማቸው ያሉ ልጆች እንዳያመልጣቸው ወደ ሀገራቸው እንዲገቡ ሌላ ጊዜ ድጋሚ እድሉን ስለማያገኙ የሀገሪቱ መንግስት አንዴ ተመዝግባችሁ ካመለጣችሁ ካለፋችሁ እድሉን እንደማያገኙ አስረግጠው ነግሯልና አደራችሁን እድሉ እንዳያልፋችሁ በሰው ሀገር እህቶቻችሁ ቀልጠው እንዳይቀሩ ሀገራቸው እንደናፈቃቸው share በማድረግ እንግዲህ እዚህ ጋር ስማቸውን አይተው ወደ ሀገራቸው እንዲገቡ አድርጎ። እንግዲህ በሌላ መረጃና በሌላ ቪዲዮ ተመልሰን እናገናኛለን። ስላዳመጣችሁ እጅግ ከልብ ያመሰግናለሁ።